ለመነገጃ ብላችሁ ስለምታስቡ እንደራሳችሁ ይመስላችኋል እንጂ እኔ ሰያው ሞቶ በሰያው ቪዲዮ ዶላር ልበላ አይደለም። አንደኛ ነገር እኔ አልሐምዱሊላህ ሰው አለኝ፣ አብሮኝ የሚያሰራኝ ሰው አለ፣ ሰራለሁ። ጊዜ ነው እንጂ ጥረት ያለብኝ የ idea ጥረት የለብኝም። እኔ የጊዜ ጥረት ብቻ ነው ያለብኝ። እና እኔ ያም ቪዲዮ የለቀኩት ስልክ ቁጥር አስቀምጬ መልእክቱን ያነበብኩት እንድታፈላልጉ ነበር፣ አላያችሁትም። እና አንዳንዶቻችሁ ጥሩ ነገር ጥሩ ነገር እኮ ብዙ ቦታ አይደርስም። እና ለወቀሳ ግን በጣም ብዙ ሰው ወቀሳኝ። YouTuber ያልሆኑትም አሉ፣ ብዙዎች አሉ። እትፍ የሚያለችብኝ አለኝ፣ ወላሂ ተው ብላብኛለኝ። እኔ ከእስማኤል ኑሬ ልጅ ላይ ማለት ነው ትፍ ያለችው ችግር የለውም። Comment ስር እኮ ሁሉም ሰው በ comment እኮ ፕሬዚዳንት እንኳ ትሳደባለች መንግስት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚያ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ like፣ share በማድረግ አሳድጉኝ፣ አበረታቱኝ፣ ተከታተሉኝ ማለት ነው። ዛሬ ግን የመጣሁበት በባለፈው ከ3 ሳምንት በፊት የሆነ ቪዲዮ ሰርቼ ነበር። 4 ሳምንት ሊሆን ነው፣ አንድ ወር ሊሞላው ነው ማለት ነው። እና እሱ ምንድን ነው? ስለ ሰያው አላህ ይረህመውና ስለ ወንድማችን ሰያው እንዲህ መሞቱን ሳልሰማ ጠፋ ሰያው በ social media ላይ የማውቀው ወንድሜ ምናምን ብዬ ከቤተሰብ የተላከ ደብዳቤ ብዬ በ FB ላይ ቤተሰብ ልኮ እና አፈላልጉልኝ ብሎ ስለነበር እሱን አንብቤ ስልክ ቁጥር አስቀምጬ ምናምን ወጥቼ ነበር እና ቪዲዮ ሰርቼ ነበረ። በሰዓቱ ከ3 ሳምንት በፊት ነው እና 3 ሳምንት ነው የሚለው ግን ቪዲዮ ማለት ነው። እና በሰዓቱ ቪዲዮ አልታየም። 168 ሰው ብቻ ነበር ያየው። ከዛ ከ3 ሳምንት አልፎት አላህ ይርሐመውና ሰያው ሞተ የሚባል በ social media ላይ ተናፈሰ እና ያ ቪዲዮ ሲናፈስ ብዙዎቹ የኔ ቪዲዮ የሱን ስም search ሲያደርጉኝ አላቅም ደርሶ ያ ቪዲዮ 4800 view አመጣ ደርሶ በዚህ በ3 ቀን ውስጥ። አሁን ሰውዬው ከሞተ 4 ቀን እንደዛ ቢሆነው ነው ከሰማንኛ እና ቪዲዮ እንዲሄደ ማለት ነው። ለምን የሱ ፎቶ ስላለበት ሁሉም ሰው share ስላደረገው ቲክቶክ ላይ እንግዲህ ታወቀ ልበል አላውቅም። እና የመጡ ሰዎች comment ስር ይሳደባሉ። አንቺ መነገጃ አታድርጊው የሞተው ወንድማችንን እሱን አላህ ይማረው፣ አንቺ ግን እንደዚህ የተሳደቡ በጣም ለማንበብ ራሱ የሚከብድ ስድብ የተሳደቡ ብዙ commentator ኦች አሉ። እሱም አልደነቀኝም። አሁን አሁን ላይ ግን እያየሁት ያለ YouTuber ኦች ናቸው እየተሳደቡ ያሉት YouTuber ኦች። አንድ ሰው YouTuber ሲሆን ብዙ ነገር ያውቃል። ቢያንስ ያ ቪዲዮ መቼ እንደተለቀቀ ዩቲዩብ ቪዲዮ ስንለቅ ደቂቃውን ከሴኮንድ ጀምሮ ደቂቃውን፣ ሰዓቱን፣ ቀኑን፣ ሳምንቱን፣ ወሩን፣ አመቱን ያስቀምጣል። አንድ YouTuber ይህንን ሳያቅ እንዴት ነው YouTuber ሊባል የሚችለው? ጥያቄ ለእናንተ መልሱልኝ። እኔ profile ኣቸውን እየተጫንኩ ገብቼ አይቻቸዋለሁ፣ YouTuber ናቸው። እና መጀመሪያ እናንተ ችግር የለም ወቃሱን ስደቡ፣ ጥፋት ካለብኝ ጥፋት የለብኝም። ግን መጀመሪያ እናንተ መጀመሪያ እርግጠኛ ሆናችሁ ቀኑን ማየት ነበረባችሁ፣ ያንን ሰዓቱን ማለት ነው መቼ እንደተለቀቀ። ሲቀጥል ደግሞ እናንተ እኔን የምትወቅሱኝ ያ ቪዲዮ አዲስ ብለቀው እንጂ ከ3 ሳምንት በኋላ መታችሁ በሰዓቱ ያላያችሁትን ቪዲዮ አሁን አይታችሁ መታችሁ እኔ ስትወቅሱ ትንሽ shame የሆነባችሁ ሁላችሁንም አይደለም አንዳንዶቻችሁን ነው አላችሁ የተወሰናችሁ የተወሰናችሁ ያው ለሁላችሁም ትምህርት እንዲሆን ብዬ ነው የምነግራችሁ። እና አንቺ አትነግጅበት፣ የራስሽን idea ስሪ፣ የራስሽን። አልሐምዱሊላህ ረቢል ዓለሚን። እኔ እንኳን አይደለም ለራሴ ለሌላ ሰው የሚተርፍ idea ይኖረኛል ወደፊት። አሁንም የራሴን idea ነው የምሰራ። እኔ እውነት እንደው እኔ በሰያው ሙቶ እኔ በሰያው ቪዲዮ እኔ እኮ ነግጄ ልበላ። እኔ ግን አስተሳሰባችሁ እንግዲህ የእናንተ ነው ለእኔ እናንተ ሌባ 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 ሌላውን ደህናውን ሰው አያምንም፣ እንደሱ እንደራሱ ሌባ ይመስላል ይባላል። እና እናንተ ልክ idea ስለሚጠፋባችሁ የሆነ ነገር ምሰው ለመነገጃ ብላችሁ ስለምታስቡ እንደራሳችሁ ይመስላችኋል እንጂ እኔ ሰያው ሞቶ በሰያው ቪዲዮ ዶላር ልበላ አይደለም። አንደኛ ነገር እኔ አልሐምዱሊላህ ሰው አለኝ፣ አብሮኝ የሚያሰራኝ ሰው አለ፣ ሰራለሁ። ጊዜ ነው እንጂ ጥረት ያለብኝ የ idea ጥረት የለብኝም። እኔ የጊዜ ጥረት ብቻ ነው ያለብኝ። እና እኔ ያም ቪዲዮ የለቀኩት ስልክ ቁጥር አስቀምጬ መልእክቱን ያነበብኩት እንድታፈላልጉ ነበር፣ አላያችሁትም። እና አንዳንዶቻችሁ ጥሩ ነገር ጥሩ ነገር እኮ ብዙ ቦታ አይደርስም እና ለወቀሳ ግን በጣም ብዙ ሰው ወቀሳኝ። YouTuber ያልሆኑትም አሉ፣ ብዙዎች አሉ። እትፍ የሚያለችብኝ አለኝ፣ ወላሂ ትው ብላብኛለኝ። እኔ ከእስማኤል ኑሬ ልጅ ላይ ማለት ነው ትው ያለችው ችግር የለውም። Comment ስር እኮ ሁሉም ሰው በ comment እኮ ፕሬዚዳንት እንኳ ትሳደባለች፣ መንግስት የሀገር መንግስትም ትሳደባላችሁ አለ እንጂ አንድ ግለሰብ ማለት ነው። ወንድነት ማለት ግን በአካል መጥፋት ነበረ። በጣም ነው የተቃጠልኩት። ትተፋብኛል እኔ ላይ ምን አድርጌ? እኔ ያን ቪዲዮ የሰራሁት ወንድማችን ጠፋ፣ እኔም እንደናንተ social media ላይ ነው የማውቀው፣ ጠፋ ብዬ ነው ቪዲዮ የሰራው። እነሱ ግን ከ3 ሳምንት በኋላ መጥተው የሚተቹ የሚተፉብኝ ራሳቸውን ትክክል አድርገው ምሁር አድርገው غلط ወላሂ ወረቤ غلط። አንቺ የ3 ሳምንት በፊት የተሰራ ቪዲዮ ቢያንስ 28 ቀን 26 ቀን ይሆነዋል። ገብቶሻል። አሁን እንደውም አንድ ወር ይላል አሁን በቅርቡ ያንን ይዘው አሁን ይወቅሱኛል እንዴ? ከዛ ልክ የሰያውን ሞት ስሰማ ደግሞ ሰየው ስፈልገው የነበረው ልጅ ሞት አላህ ይርሐሙ ብዬ ቪዲዮ ሰራሁ። እንደውም እያለቀስኩ ማለት ነው፣ እያለቀስኩኝ ቀን ሙሉ ሳለቅስ ነው ያልኩት። የዛ ጊዜ ራሴን ራሱ አሞኝ ወንድምሽ የእናትሽ ልጅ ሞተ ቢሉኝ፣ አሁን መከላከያ ሄደ ወንድም አለኝ ሳህ እሱ ሞተ ቢሉኝ የዚህን የሰያውን ያክል ሀዘን አይሰማኝም። በጣም ነው ያዘንኩት፣ ልቤን ሰበረ። አንደኛ በሰው ሀገር ነው የቀረ፣ ሁለተኛ ደግሞ ሰየው በዛ ሰዓት አላህ ይርሐመውና ማለት ነው የሞተን ሰው ስም መጥራት ከባድ ነው። ብቻ YouTube አለው እና ቪዲዮ ሲሰራ አገሬ ገብቼ መታከም ፈልገው አገሬ ገብቼ በሞትኩ ሲል ማንም ሰው share አላደረገው። ትድን ቪዲዮው ራሱ በጣም ብዙ እይታ አልነበረውም፣ በመቶዎቹ ቤት ነበረ። አሁን ላይ ግን ጅብ ካለፈ ውሻ ጮኸ፣ ቪዲዮውን እየቆረጡ ቲክቶክ ላይ ይለጥፉታል። ልጅ ትጸጸታላችሁ። እኛ ሁላችን ማዝነናል። እኔ ግን እርዳታ የሚያስፈልገው ከሆነ፣ ሕክምና የሚያስፈልገው ከሆነ ይህ ልጅ የት ነው ብዬ እንደናንተ በ social media የማውቀው እንግዲህ አላውቀውም። በውስጥ ቁጥሩም የለኝ፣ ቢኖረኝ ደውዬ እያረጋግጥ ነበረ ብዬ ቲክቶክ ላይ ሰራው። ቲክቶክ ላይ ምንም أخبار የለም እንደምትሰሙት ሐኪም ቤት ገብቶ ነበረ ምናምን ተይዞ ነበር ምናምን የሚል comment ተሰጠኝ። እንደውም የሆነ ልጅ ጀዛውን አላህ ኸይርና የ FB ስም ሰጠኝና ይህ ልጅ ብትጠይቅ ጓደኛው ነው ይነግርሻል ምናምን አለኝ። እና ግን ከዛ ከልጁ ምንም አይነት أخبار አልነበረም። طيب እና ምንድን ነው ማለት የምፈልገው ለመነገድ አይደለም። ቲክቶክ ላይ ፈለኩት አላገኘው ስል እስኪ በዩቱብ ተከታታዮች ቢገኝ ይሄ ልጅ የሚያውቀው ቢኖር ብዬ ነው የሸረትኩት። የሚገርማችሁ እህቱን እራሱ አሁን ትናንትና ነው ያወቅኳት እህቱን ማለት ነው። እና አትገምቱኝ፣ እንደዚህ አትገምቱኝ። እኔ ሰው እየሞተ እኔ እንደዛ ያለቅ ሰው ለማስመሰል ነው ብላችሁ ታስባላችሁ እንዴ እናንተ? የሚያዝን ልብ የሌለው ሰው የሌላውን ሰው ሀዘን አይረዳም። መጀመሪያ የሚያዝን ልብ እናንተ ይኖራችሁ። ከዛ የሰው አዝኖ ነው ወይስ አስመስሎ ነው ማወቅ ትችላላችሁ። እኔ የሚያስመስል ሴት አይደለሁም፣ አንተዋወቅም። ስለዚህ አትገምቱኝ። አንዳንዶቻችሁ ሁላችሁም ወክዬ አይደለም፣ አትገምቱኝ። ወላሂ እንዴት ነው እኔ እንዴት ዝቅ ባለ ነገር እገመታለሁ? እኔ አንቺ ማነሽ የሚለኝ እንኳን አይጠፋም comment ላይ። እና ይሄ በጣም ነው YouTuber ኦች profile ኣቸውን ታችኛ ሳል YouTuber ናቸው። እኔ ስማቸውን ጠርቼ ወይም እንደዚህ ለጥፌ እንደዚህ እንደዚህ አዎ እባክሽ እያወቅሽ ነው በራስሽ idea ስሪ፣ በልጆ ልጅን አላህ ይርሐሙ አትነግጅበት። ከአንድ YouTuber ይሄ ይጠበቃል? አሁን ላይ ብዙ ሰዎች አሉ ቲክቶክ ላይ ታሞ እርዱ እየተባለ የእነሱን ቪዲዮ እየሄዳችሁ share አድርጉ፣ እዛ ላይ comment ጻፉ። ጅብ ካለፈ ውሻ ጮኸ አትሆኑ። እኔ ይህን ቪዲዮ የሰራሁት ይህ እናንተ የምትሰድቡብኝን ቪዲዮ የሰራሁት ከ3 ሳምንት በፊት ነው። ሰየው ሞተ የተባለ አሁን በዚህ በ3 ቀን ውስጥ ነው። እንዴት ነው እናንተ መታችሁ አሁን እኔን የምትወቅሱኝ? መውቀስ አትችሉም። ለምን የቆየ ቪዲዮ ነው። ቪዲዮውን አጥፊው እኮ ይሻላል። አጥፊው በቃ እንግዲህ አላህ ይርሐሙ ልጁ ሞቷል፣ አትፈለጊ። ግን ኢንሻአላህ ሞቷል እየተባልኩ ሞቷል ብዬ አልቅሸም፣ ግን ይኖራል ብዬ እንትን እያልኩኝ ነው፣ እያሰብኩኝ ነው። ለምን በአይንሽ ያላየሽው ነገር ትንሽ ይከብዳል፣ ለማመንም ይከብድ ነበርና የእሱ ሞት ማለት ነው። እንደው የአረብ እንደው መጥቶ የሆነ ቪዲዮ ላይ ተቆርጦ ቲክቶክ ላይ ተለቆ ምናምን ሳይ እንደው መጣ እንዴ ምናምን የሚል ነገር አለኝ። የሞተ ሰው መቼ መጥቶ ልትል ትችላላችሁ፣ ግን በእጃችን አልቀበርነውም።
የሰው ልጅ እኮ ስለተቀበረ ብቻ ሳይሆን የሚረሳው በልብ የራሱ የሆነ ቦታ አለው፣ የእሱ የሆነ የማይረሳበት ማንነት።
አሁን እዚህ ጋር social media ጋር ደግሞ ምንድነው እኔ እንዳየሁትም ሆነ ከአንቺ እንደተረዳሁትም ሆነ የሆነ መልካም ነገር ሲሆን ለሰው ይገራል፣ ግን መጥፎ ነገር ሲሆን ቶሎ ነው የሚደርሰው። በዛ ላይ ደግሞ እሷ እንዳለችው ስንት የሚረዳና ቪዲዮ share የሚደረግለት ሰው እያለ፣ ስንት የሚሰራጭለት ብዙ ነገር የሚሰራጭና የሚደረግ ነገር እያለ መጥፎ ነገር ለምን እንደዚህ ይደረጋል? የሆነ ጥፋት ቢኖርባት እንኳን ይሄ እንደዚህ ነው ብሎ መናገር ይቀላል እንጂ ስድብ ማንንም አይገዛውም። የሰው ልጅ ልናሸንፍ የምንችለው በፍቅር ብቻ ነው።
ታፎብኝ ከ3 ዓመት በፊት ነው የሰራሁት።
ይሄ እኮ አያገባሽም። እንደውም ይሄ።